ሰላም ጤና ይስጥልኝ፣ እንደምንላችኋል ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ነሐሴ 28 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በረራ ማቋረጡን፣ በደቡብ ኢትዮጵያ የመንግስት ሰራተኞች ደሞዝ መቋረጡን ተከትሎ በከፍተኛ ችግር ውስጥ መሆናቸውን መናገራቸውን፣ ሶማሊያና ግብጽ በሶማሊያ ግዛት ወታደራዊ ልምምድ ለማድረግ በመዘጋጀት ላይ እንደሆኑ መገለጹን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በረራ አቋረጠ። የኢትዮጵያ አየር መንገድ ከዛሬ ነሐሴ 28 ቀን 2016 ዓ.ም ጀምሮ ወደ ኤርትራ የሚያደርገውን በረራ እንደሚያቋርጥ አስታውቋል። ከአዲስ አበባ ወደ አስመራና ከአስመራ ወደ አዲስ አበባ የሚደረጉ በረራዎችን አቋርጫለሁ ያለው አየር መንገዱ በኤርትራ ያለው አሰራር አስቸጋሪና ከቁጥጥሩ ውጪ መሆኑን ለበረራው መቋረጥ ምክንያት ነው ብሏል። ጉዞ ለማድረግ ቲኬት የገዙ መንገደኞችን በመረጡት አየር መንገዶች እንዲበሩ እንደሚያደርግና የዋጋ ጭማሪ እንደማያደርግም አየር መንገዱ ገልጿል። የቲኬት ገንዘብ ይመለስልን የሚሉ ደንበኞች ካሉም ለቲኬታቸው ሙሉ ገንዘብ ተመላሽ እንደሚያደርግ አየር መንገዱ ገልጾ በበረራው መቋረጥ ምክንያት ለሚፈጠረው መጉላላትም ይቅርታ ጠይቋል። ኤርትራ የኢትዮጵያ አየር መንገድ አውሮፕላን ከመስከረም 30 በኋላ ወደ አስመራ እንዳይበር መከልከሏ ይታወሳል። የኤርትራ ሲቪል አቪዬሽን ከአንድ ወር በፊት ባወጣው መግለጫም የኢትዮጵያ አየር መንገድ ወደ አስመራ በሚጓዙ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት፣ ምክንያታዊ ያልሆነ የዋጋ ጭማሪ፣ ማንገላታት እንዲሁም ካሳ አለመክፈል የሚሉ ምክንያቶችን አስቀምጦ ነበር። የኢትዮጵያ አየር መንገድን በወቅቱ ክሱ እንደማይቀበለው አስታውቆ ኤርትራ በአየር መንገዱ ላይ የጣለውን የበረራ ክልከላ መልሶ እንዲያጠነው ጠይቋል። የተቋሙ ዋና ስራ አስፈጻሚ አቶ መስፍን ጣሰው የኤርትራ ሲቪል አቪዬሽን አሁንም ውሳኔውን እንዲያጤነው እንጠይቃለን፣ ይህም የማያደርግ ከሆነ የሚጎዱት ግን ወደ ኤርትራ የሚጓዙ ተጓዦች ናቸው ሲሉም ተናግረው ነበር። በደቡብ ኢትዮጵያ የመንግስት ሰራተኞች ደሞዝ መቋረጡን ተከትሎ በከፍተኛ ችግር ውስጥ መሆናቸውን ተናገሩ። በደቡብ ኢትዮጵያ ክልል ወላይታ ውስጥ በሚገኙ 21 ወረዳዎች ተቀጥረው በማገልገል ላይ የነበሩ የመንግስት ሰራተኞች የወር ደሞዛቸው ለረጅም ጊዜ መቋረጡን ተከትሎ ለኢኮኖሚያዊና ማህበራዊ ችግሮች መጋለጣቸውን ገልጸዋል። ይህንኑ ተከትሎ አንዳንድ መምህራን የተማሩባቸውና ሲያገለግሉበት የነበረውን ሙያ ትተው በግብርና ስራ እየተሰማሩ መሆናቸውንም ተናግረዋል። በዳሞት ወይዴ ወረዳ ብቻ ከ3000 በላይ ሰራተኞች ለወራት ደሞዛቸው ባለመከፈሉ ቤተሰቦቻቸውን ማስተዳደር እንደተሳናቸውና ለከፍተኛ ችግር መዳረጋቸውን ነግረውኛል ሲል የዘገበው ቪኦኤ ነው። ከደሞዝ አለመከፈል ጋር በተያያዘ በዳሞት ወይዴ ወረዳ ያሉ 4 ጤና ጣቢያዎችና አንድ ሆስፒታል በሙሉ አቅሙ አገልግሎቶችን እየሰጡ አለመሆናቸውንና በዚህም የተነሳ የአካባቢው ማህበረሰብ የጤናና ትምህርት አገልግሎቶችን የማግኘት መብት መጣሱን የኢትዮጵያ ሰብአዊ መብቶች ኮሚሽን በትናንትናው ዕለት ባወጣው ሪፖርትም አስታውቆ ነበር። ሶማሊያና ግብጽ በሶማሊያ ግዛት ወታደራዊ ልምምድ ለማድረግ በመዘጋጀት ላይ እንደሆኑ ተገለጸ። በታላቁ የህዳሴ ግድብ ግንባታ ጋር ተያይዞ ከኢትዮጵያ ጋር ውጥረት ውስጥ ያለችውና ሰሞኑን የህዳሴ ግድቡ ሁለት ተርባይኖች ስራ መጀመራቸውን ተከትሎ የተለያዩ ክሶችና ወቀሳዎችን እያሰማች ያለችው ግብጽ ከሶማሊያ ጋር ወታደራዊ ልምምድ ልታደርግ መሆኑ ተገልጿል። ሶማሊያና ግብጽ በሶማሊያ ግዛት ውስጥ የጋራ ወታደራዊ ልምምድ ለማድረግ በመዘጋጀት ላይ ስለመሆናቸው የሶማሊያ መገናኛ ብዙሃን ዘግበዋል። በመስከረም ወር ይካሄዳል በተባለው በዚህ ወታደራዊ ልምምድ የሁለቱ አገራት የምድር፣ የአየርና የባህር ኃይሎች እንደሚሳተፉ ዘገባዎቹ ጠቁመዋል። ሁለቱ ሀገራት እናደርገዋለን ያሉት ወታደራዊ ልምምድ በትክክል መቼ እንደሚጀምር፣ ምን ያህል ወታደሮች እንደሚሳተፉበትና ለምን ያህል ቀናት እንደሚቆይ የዜና ምንጮቹ ባይጠቅሱም ሁለቱ ሀገራት የጋራ ወታደራዊ ልምምድ ለማድረግ መወሰናቸው የተገለጸው ግብጽ ወታደሮቿና የጦር መሳሪያዎቿን ወደ ሞቃዲሾ በላከችበት ማግስት ነው። የሁለቱ ሀገራት የጋራ ወታደራዊ ልምምድ የማድረግ መረጃ ይፋ የተደረገው ግብጽ የናይል ወንዝ ድርሻዋን ለማስጠበቅ አስፈላጊውን ሁሉ እርምጃ እንደምትወስድ በገለጠችበት ወቅት ነው። በዚህ ጉዳይ ላይ ይህ ዘገባ እስከተጠናቀረበት ጊዜ ድረስም በኢትዮጵያ በኩል የተባለ ነገር ባይኖርም ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ እንደማትመለከት አስታውቃ በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች እንደሆነም የውጭ ጉዳይ ሚኒስቴር ባሳለፍነው ሳምንት በሰጠው ጋዜጣዊ መግለጫ ላይ መግለጹ አይዘነጋም።
በተጨማሪም ኢትዮጵያ የሶማሊያ ባለስልጣናት ከጸብ አጫሪ ንግግሮች እንዲቆጠቡ እያሳሰበች ባለችበት በዚህ ወቅት የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ ኢትዮጵያ የሶማሊያን ግዛቶች መያዟን ቀጥላለች ሲሉም ተናግረዋል። በሶማሊያ የሰፈሩ የግብጽ ወታደሮችን የተቃውሞ ባለስልጣናት ላይ ጫና እያሳደሩ የሚገኙት ፕሬዚዳንቱ ይህ የኢትዮጵያ አካሄድ በሚቀጥሉት ወራት ህጋዊና ከህጋዊ ውጭ የሆኑ መንገዶችን በመጠቀም ይቆማል ሲሉም ዝተዋል። እስራኤል ተኩስ ካላቆመች ሁሉም ታጋቾች ወደ እስራኤል የሚመለሱት በአስክሬን ሳጥን ነው ሲል ሐማስ ዛተ። የሐማስ ወታደራዊ ክንፍ አልቃሳም ብርጌድ እስራኤል ወታደራዊ ጫናዋን ከቀጠለች በጋዛ የሚገኙ ታጋቾች ወደ እስራኤል የሚመለሱት በአስክሬን ሳጥን ነው ሲሉ ገልጸዋል። የአልቃሳም ብርጌድ ቃል አቀባይ ኔታንያሁ ታጋቾችን ለማስለቀቅ ከድርድር ይልቅ የኃይል እርምጃን መርጧል፣ ስለዚህ ታጋቾቹ ወደ እስራኤል በሕይወት ሊመለሱ አይችሉም ሲሉም ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በራፋ ቱቦ ውስጥ ተገኝተዋል የተባሉትን ታጋቾች ሕይወት መታደግ ባለመቻሉ ይቅርታ የጠየቁ ሲሆን፣ ኔታንያሁ በትናንትናው ዕለት በሰጡት መግለጫም ታጋቾችን ገድሏል ያሉት ሐማስ ከባድ ዋጋ ይከፍላል ሲሉም ዝተዋል። የአሜሪካው ፕሬዚዳንት ጆ ባይደን በበኩላቸው ኔታንያሁ ታጋቾችን ለማስለቀቅ በቂ ጥረት አላደረገም ሲሉም ወቅሰዋል። ፕሬዚዳንቱ ከምክትል ፕሬዚዳንቷ ካማላ ሃሪስ እና ከእስራኤል ተደራዳሪዎች ጋር ባደረጉት ውይይት ዋሽንግተን በተደጋጋሚ የተኩስ አቁም ስምምነት እንዲደረግና ታጋቾች እንዲለቀቁ የተለያዩ ጥረቶችን ብታደርግም ስኬታማ መሆን አልቻለችም ብለዋል። የድርድር ሂደቶቹ እስከሚሳኩ ድረስም ጠንካራ ግፊት ማድረጓን እንደምትቀጥል ተናግረዋል። የሐማስ ከፍተኛ አመራር ኢዛት አላሪሺቅ በበኩላቸው ስድስቱ ታጋቾች በእስራኤል የአየር ጥቃት መገደላቸውን መናገራቸውን ስካይ ኒውስ ዘግቧል። ጠቅላይ ሚኒስትር ኔታንያሁ ከህዝቡና ከአጣማሪዎቻቸው ጭምር ተቃውሞ ቢበረታባቸውም በጋዛ ሐማስን ካልደመሰስን ጦርነቱ አይቆምም ሲሉም ተደምጠዋል። ይህ የእስራኤልና ሐማስ ጦርነት በተባባሰበት በዚህ ወቅት ሐማስን በመደገፍ በእስራኤል አጋሮች መርከቦች ላይ ጥቃት እየፈጸሙ የሚገኙት የሁቲ ታጣቂዎች ሁለት ድፍድፍ ነዳጅ የጫኑ መርከቦችን በትናንትናው ዕለት በቀይ ባህር ላይ ጥቃት መፈጸሙን የአሜሪካ ጦር አስታውቋል። የሀውቲ ታጣቂዎች ሰኞ ምሽት ብሉ ላጉንን በበርካታ ድሮኖችና ሚሳይሎች መርከብ ማጥቃታቸውን ያመኑ ሲሆን፣ ጥቃት ተፈጽሞበታል ስለተባለችው የሳውዲ መርከብ ጉዳይ ግን ምንም ያሉት ነገር የለም። ከእስራኤል ጎን ያለችውና በሀውቲ ታጣቂዎች ላይ እርምጃ እየወሰደች ያለችው ዩናይትድ ኪንግደም በበኩሏ ለእስራኤል የምትሸጣቸውን አንዳንድ የጦር መሳሪያዎችን ዓለም አቀፍ ሕግን የሚጥስ ተግባር ሊፈጸምባቸው ስለሚችል በሚል ሽያጯን መግታቷን አስታውቃለች። የሀገሪቷ ውጭ ጉዳይ ሚኒስትር ዴቪድ ላሚ ሀገራቸው ወደ እስራኤል ከምትልካቸው 350 የጦር መሳሪያዎች መካከል 30 የሚሆኑትን ማገዷንም ገልጸዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።